እጅግ አድርገን እናመሰግናለን።
ለ2013ቱ ስድስተኛው ሀገራዊ ምርጫ የፖለቲካ ፓርቲዎች የምረጡኝ ዘመቻቸውን በድምቀት እያካሄዱ ይገኛሉ። ብልጽግና ፓርቲም በመላው ሀገሪቱ ለክልልና ለፌዴራል ምክር ቤቶች የሚያቀርባቸውን እጩዎች እያስተዋወቀ የምረጡኝ ቅስቀሳውንም እያካሄደ ይገኛል። በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ፓርቲው ለፌዴራል የሕዝብ ተወካዮች ምክር ቤትና ለአዲስ አበባ ምክር ቤት ያቀረባቸውን እጩዎች የማስተዋወቅና የምረጡኝ ቅስቀሳ መርሃ ግብሩን አካሂዷል። ብልጽግና ሕዝብ ውስጥ የሚኖር ፓርቲ ነው ያሉት በክፍለ ከተማው የፓርቲው የአዲስ አበባ ምክር ቤት እጩ ምክትል ከንቲባ ወይዘሮ አዳነች አቤቤ ፓርቲው የሕዝቦችን ችግር አብሮ ተጋርቶ ለመፍትሄውም የሚሰራ ነው ይላሉ።
ብልጽግና ህዝብ ውስጥ ነው የሚኖረው። ብልጽግና ችግር ሲፈጠር ለህዝቡ ጀርባውን አዙሮ ዞር የሚል፣ ሲመች ደግሞ ምርጫ ሲመጣ እንደ መስቀል ወፍ ብቅ የሚል ፓርቲ አይደለም። ብልጽግና በህዝቡ ውስጥ ይኖራል። ህዝቡ ሲቸገር አብሮ ተቸግሮ፣ ህዝቡ ሲከፋው ክፋቱን ተካፍሎ፣ ችግሩን ዝቅ ብሎ አይቶ ችግሬ ነው ብሎ የሚችለውን እንደ መንግስት ያቃተውን ህዝብ አስተባብሮ እየፈታ በእርግጥ የህዝብ ፓርቲ መሆኑን ያሳየ ተጨባጭ የሆነ የሚቆጠሩ ስራዎች ያሉት ፓርቲ ነው።
በተለይ በአዲስ አበባ ከተማ ፓርቲው የሚደፈሩ የማይመስሉ የሕዝብን ተጠቃሚነት የሚያረጋግጡ ትላልቅ ፕሮጀክቶችን መስራቱንና የሕዝብ ተጠቃሚነትን ማረጋገጡን ያነሱት ምክትል ከንቲባ አዳነች ባለፉት 3 ዓመታት በብዙ ውጣ ውረዶች ውስጥም በርካታ ለሕዝብ ተጠቃሚነት የሚውሉ ስራዎችን ሰርቷል ብለዋል።
ብልጽግና የሚናገረውን ይፈጽማል፣ የጀመረውን ይጨርሳል፣ ያቃተውን ለህዝብ በይፋ ይናገራል። የማይጨበጥ ተራ ወይም ደግሞ ህልም ለህዝቡ አያቀርብም። የሚጨበጠውን ግን በይፋ ይናገራል። እሱን ለመፈጸም ሌት ተቀን ይነጋል፣ ይሰራል። እንጦጦ ምስክር ነው። አንድነት ፓርክ ምስክር ነው። ሸገር ወንድማማች አደባባይ ምስክር ነው።
አዲስ አበባ የሁሉም ከተማ እንድትሆን፣ ሁሉም ነዋሪ በፍትሐዊነትና በእኩልነት የሚጠቀምባት ከተማ እንድትሆን ብልጽግና ፓርቲ ይሰራል ነው ያሉት።
አዲስ አበባን የኔ፣ ያንተ፣ ያንቺ በሚባል በማያዋጣ፣ በማያዛልቅ፣ የማይጨበጥ ህልም የምንቆራርሳት ከተማ ሳትሆን ለሁላችንም የምትበቃ፣ ለሁላችንም መድመቂያ፣ ለሁላችንም መልካም ቤት፣ ያላትን የምትቆርስ፣ የተራበን የምታበላ፣ የታረዘን የምታለብስ፣ የደከመን የምትደግፍ፣ ያለው ለሌለው እየቆረሰ ተያይዘን የምናድግባት የኢትዮጵያ የብልጽግና ተምሳሌት ልናደርጋት ይገባል ብሎ በድፍረት እየሰራ ያለ፣ የሰራውንም በተጨባጭ ህዝቡ ጋር እንዲመነዘር አድርጎ እያደረሰ ያለ ፓርቲ ብልጽግና ነው።
በክፍለ ከተማው ፓርቲውን ወክለው ለፌዴራል የሕዝብ ተወካዮች ምክር ቤት የሚወዳደሩት አምባሳደር ዲና ሙፍቲና ዶክተር ዲላሞ ኦቶሬ ብልጽግና ፓርቲ ህብረ ብሔራዊ ወንድማማችነትን ለማጠናከር ይሰራል ብለዋል። ኢትዮጵያን ጽኑ ለማድረግ እንደሚጥር በመናገር።
ኢትዮጵያ አገራችን ናት። ምንጊዜም ኢትዮጵያን በልባችን ይዘን ነው መሄድ ያለብን። ኢትዮጵያ ከኢትዮጵያ ውጭ ሌላ ሀገር የለንም። ኢትዮጵያን ማስቀደም፣ ኢትዮጵያን ማሳደግ፣ ኢትዮጵያን ማበልጸግ ያስፈልጋል። ኢትዮጵያን ነፃ ማድረግ ያስፈልጋል። ኢትዮጵያን ሰላማዊ ማድረግ ያስፈልጋል።
የፓርቲያችን ልዩ መልእክት የሚሆነው አንድ በሰውኛነት በሰውነት የማሰብ ጉዳይ ነው። ፈጣሪ ለሰው ልጅ በአምሳሉ ሲፈጥር፣ ሰው ብሎ ሲፈጥር ሰው የተከበረ ክብር ነውና ከሁሉም በፊት ለሰው ቅድሚያ ስለሚሰጥ፣ በሰውኛ ማሰብ ስለምንችል፣ ብልጽግና ለዚህ ደግሞ ክብር ትኩረት ሰጥቶ ስለሚሰራ በዚህ ቦታ ያላችሁት ብልጽግናን ስትመርጡ የሰውን ክብር እየመረጣችሁ እንደው።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚና የፓርቲው የአዲስ አበባ ምክር ቤት እጩ ወይዘሮ ነጻነት ዳባ ምርጫው ኢትዮጵያ የምታሸንፍበት ይሆናል ይላሉ።
ስድስተኛው ሀገራዊ ምርጫ ኢትዮጵያውያንና ኢትዮጵያ ብቻ እንድታሸንፍበት የምንፈልግበት ዋናው ምክንያት ምርጫው ከምንጊዜውም በተሻለና ከምንጊዜውም በተለየ መንገድ ፍትሐዊ እንዲሆን፣ ዲሞክራሲያዊ እንዲሆን፣ ሰላማዊ እንዲሆን የሁላችንም ሚና በጣም ወሳኝ ስለሆነ ነገ ሳይሆን ከዛሬ ጀምሮ ካርዳችንን በመውሰድ ለነገው የዲሞክራሲያዊ ስርዓት ግንባታችን የሁላችንም ድምፅ አስፈላጊ ስለሆነ ትክክለኛ ምርጫችን ብልጽግና ነው።